ነው ግራ የተጋባው።
የእንጀራ አባትሽ ነው?
አዎ።
የእንጀራ አባትሽ
ደግሞ ወጣት ነው።
አንቺስ አባት?
የኔ አባት ሞቷል። ልጅ ሆና ነው የወለደች፣ በልጅነቱ።
በልጅነቷ ነው የወለደችሽ እና የአንቺ አባት ከሞተ በኋላ ያገባችው የእንጀራ አባት ነው እንደዚህ እያደረገ ያለው።
አዎ፣ ከምናምን፣ አዎ፣ ከ20 ምናምን አመት በኋላ።
ከሱስ አልወለደችም እናትሽ?
ከሱ እርጉዝ ሆና በቦክስ መቷት ነው የሞተባት። በጣም ነበር የሚደበድባት በሸንኮራ ጭንቅል በቃ አቡዬ በእንደዚህ ሚዲያ ላይ የማይወራ፣ የሰው ልጅ የማይደረገው፣ እንዴት ልቤ የመታ እንደማወራሽ ይዘገንንሻል። እንኳን ወላጅ እናትሽን ባዳ ላይ ብታዩ የሚሰቀጥጥ ታሪክ የሰራት ነው። እኔ በጣም ብዙ evidence አለኝ። ልጅቷን እራሱ አገባሻለሁ ብሎ ያሳደግኳትን ልጅ ነው ብዙ ታሪክ ሲሰራ እየኖረው እና ልጄ ብታይሽ በስማም pink በ pink ሆነሽ በዚህ በ screen ኑ ነበር የምትገባው። አቡዬ ድምፅሽ አይሰማም። ድምፅሽ አይሰማም። ልቀጥል እና ምንድን ነው ማድረግ ያለብኝ? ለሱ እኔ እርግጠኛ ነኝ እናቴ ወስዶ ይግደላት ይብላት እንጂ 500,000 ወይም ደግሞ 1 ሚሊዮን የኢትዮጵያ ብር ልኬ 80 አላፈም። ሲጀምር ደግሞ process ደግሞ አላረግላትም በፍጹም። እናቴ እዚህ ሀገር ህገወጥ ሆነ፣ ግን ህገወጥ ሆነሽ ስትኖሪ Homeland Security የሚባል ነገር አለ። ጊዜው በሄደ ቁጥር ደግሞ expense ኡም challenge ኡም እየበዛ ነው የሚሄደው። ከመጣች በኋላ ከ6 ወር በፊት መውጣት ነበረባት። ያመጣዋት በቪዛ ነበረ እና እሷ I don't know something happen ምን እንደሆነ ሰዎች እንደውም ሌላ mind የሆነ ነገር ሆና ነው ምናምን ነው የሚሉኝ። እዛም ያለው family please take care አርጊያት እዛው ያዣት ነው የሚሉኝ። ጓደኞችም please አይሆናትም፣ እናትሽ ትሞታለች፣ እግዚአብሔር በህይወት ከሰጠሽ በኋላ ነው የሚሉኝ። በጣም ወጣት ነች፣ በጣም young ነች። እኔ በ life ኤ ምንም አይነት የልጆች እናት ነኝ፣ successful የሚባል ህይወት ያለኝ ሰው ነኝ። እዚህ ጋር ግን የዚህ ሰውዬና የእናቴ ህይወት ግን ግራ እያጋባኝ day to day የልጅነት እናቴ ጓደኛዬ በጣም የእናትን ነገር እናት ስለሆንን ሁላችንም እናውቀዋለን። እሷ ደግሞ ቁርጥ አርገሽ የራስሽን ህይወት ኑሪ አይሆንሽም፣ በጣም ብዙ ነገር ስላት በፍጹም understand ልታደርግ አልቻለችም። እና ይሄንን ነገር ስለሚያውቅ እንደ መልአክ እንደ እግዚአብሔር ነው የተቀበለችው። ይሄንን ክፍተት ስለሚያውቅ life ኤ miserable አድርጎብኛል። በምን አይነት መልኩ እንዴት እንደምዳኝ እኔ ብየዋለሁ። ንብረቴንም ውሰድ ቤታቸው ምን ልበልሽ፣ ሰው ለእናቴ የናረኩ አይልም። ስለ እናቴ የከፈልኩትን ዋጋ መድኃኒዓለም እና እኔ እናውቀዋለን። እግዚአብሔር ደግሞ በልጆቼ እጠብቃለሁ። ስለ እናቴ የከፈልኩትን ዋጋ ብዙ አያመኝም፣ አይቆጨኝም። ከዚህ በኋላ ላለው ግን በቃ አይሆንም። Process አምጥተሽ ባልና ሚስት አርገሻቸው አይኖርም። እንደውም ለእኔ ለልጆቼም ለእኔም አደገኛ ህይወት ላይ ነው የሚሆነው። ባለቤቴ ራሱ ስለሚያውቅ በቃ ችሎኝ ነው ያለው። ጠዋት በቃ we are not የሆነ በቃ something happen ምን እንደማደርግ ግራ ገብቶኛል። እና በዚህ ሁሉ ህዝብ ፊት የማወራው አይነትም ድፍረትም አይነት ነገር በጣም ብዙ ብዙ ውስብስብ ነገር አለ። ይህን ሰውዬ እንዴት ነው ከእናቴ ህይወት ልገላገለው የምችለው? በምን በህግም ህግም አሰብኩኝ፣ ሰዎችም ሳስበው እናጥፋው፣ እንግደለው፣ እንደዚህ ይደረግ ነው የሚባለው። ከእንደገና አለማስረጃም የሚባል ነገር አለ፣ ውክልና የሚባል ነገር አለ። እኔ ወንድም የለኝም፣ እህት የለኝም። እዛ ጋ አባት የምለው እኔ ውክልና የምሰጠው ይሄን ያህል ቆሞ እንደኔ ሆኖ ከሱ ጋራ እሱንም ስለሚያውቅ ነው። የዚችን ሴት ህይወት በምን አይነት መልኩ ነው ማስተካከል የምችለው? አውዬ እናትሽ ብትሆን፣ እኔ ቦታ ብትሆን፣ አንዳንድ ሰዎች ልጆችሽን አሳድጊ፣ አንቺ የውላ family ይዘሽ፣ አምስት ልጅ ይዘሽ፣ ትዳር ነው ኑሮ ነው በአሜሪካን ሀገር ኑሮ እሷም የራሷ ጉዳይ ይላል። አንድ እናትሽን እላይና ታች ግራና ቀኝ የማታቅ አንድ ጎረምሳ እንደዚህ አይነት game ሲጫወትባት አላል ነው የሚያወራው። የሚፈራ መሰለሽ? እኔ አብሬያት አልኖርም። ከዛስ የሆነ ጊዜ ደግሞ የሆነ ሰው ሲያናግረው እሷ ስለምትወደኝ እኔ መተው አልፈልግም። በቃ ግራ አጋብቶኝ ግራ ተጋብቼ ነው ብዙ ጊዜ እንደውም privately ካቡ ጋር ባወራት ምን አይነት solution ነው የማገኘው? እዚህ ጋስ ምን ስንት አይነት ሰው አለ? ይሄን ነገር በዚህ መልኩ ተወጪው የሚለኝ በቃ ጠዋት ተነስቼ ከሰዓት ማታ headache ሆኖብኛል። Even በቃ ከልጆቼ ጋር ያለው interrupt ራሱ እንዴት እንዴት እየተረበሽኩ እንዳለው ልነግርሽ አልችልም። እና ምንድን ነው እኔ ቦታ ብትሆኚ ምንድን ነው የምታደርጊው? እናትሽን ወደ ኢትዮጵያ ልከሽ ታስበያታለሽ? እዚሁ አስቀምጠሽ ያለ ወረቀት something ብትታመም something የራሷ ህይወት መኖር አለባት። ከእንደገናም young ናት፣ መስራት የምትችል ሴት ነች፣ አቅም አላት። ግን እንዴት ብትሄድ ደግሞ ተመልሳ መከራ ይምከራት ብትይ ለመቶ chance የላት። ምንድን ነው የሚደረገው? ማለት ላኪያት ይላሉ፣ እዛው ያዣት ይላሉ። እንዴት ላድርግ?
ወረቀት ለማሰራት ግዴታ የፍቺ ወረቀት ያስፈልጋል ተባልሽ።
አዎ።
የፍቺ አንዴ አዳምጪኝና ከዛ ስህተቴን ታርሚያለሽ እንደገባኝ ለመረዳት። ወረቀት ለማሰራት ለእናትሽ የፍቺ ወረቀት ተጠየቅሽ። ለእናትሽ resident permit or green card እና የምትሉትን ለማሰራት የፍቺ ወረቀት ጠየቅሽ። የፍቺ ወረቀት የእንጀራ አባትሽ ደግሞ ወረቀት 500,000 ብር አስገቡልኝ አለ። So ስለዚህ ደግሞ 500,000 መክፈል አትፈልጊም ለሱ። ሌላ ደግሞ አንቺ ለእናትሽ የሰራሽው ቤት በማን ስም ነበር? እንዴት ሸጠባችሁ? ይሄን ያህል ይሄ እዚህ ጥግ ድረስ እስኪ ድረስ ዘመድ አዝማድ አጎት ምናምን ምንም ነገር የላችሁም። ንብረታችሁ የሚጠብቅላችሁ I know ለእናትሽ አንደኛ ልጅ መሆንሽን ነግረሽናል። ጨረስሽ ለእነሱ ቸው አስተያየት የሚሰጡሽንም እንድትቀበይ ማለት ነው። እና ስለዚህ አሁን አንቺ የጨነቀሽ እናቴን ወደ ከላኳት እዚሁ አሜሪካ ኑሯ ከቀጠለች፣ ያንቺ mute ካልሆነ ያስተጋባሉ። ዴል mute ላድርግሽ እና እናቴ እዚሁ አሜሪካ ከኔ ጋር ኑሯን ከቀጠለች መታከሚያም አትታከምም ነው ምንድን ነው ብቻ ህገወጥ ትሆናለች ነው መሰለኝ፣ ሕክምና አታገኝም ምናምን ምናምን አልሽኛል ምናምን አልሽኛል። ሁለተኛ mute ሽን አታብሪው እንዳያስተጋባ። አንድ ሁለተኛ አገር ቤት ብልካት ደግሞ ይሄ የእንጀራ አባት ወጣት ነው፣ ይጠጣል። ልጅም ከዚህ በፊት በቦክስ ብሎ ስላወረደባት ጨካኝ ስለሆነ ሊገላት ይችላል አልሽ። Okay, so አጣብቂኝ ውስጥ ነሽ። ምኑን ልምረጥ? ይሁን ትማር መከራ ይምከራት ብዬ ብልካት ደግሞ 100 ዓመት አሜሪካ አትገባም አልሽ። ከዚህ በኋላ 100 ዓመት አዲስ የተወለደ ሕፃን 100 ዓመት አይኖርም። Anyway አሜሪካ ምን ያደርግላታል ከዚህ እድሜዋ በኋላ? She's still young፣ መስራት ትችላለች። She's not young፣ 55 young አይደለችም። 60 ዓመት አይደል ጡረታ የሚወጣው? ከዚህ በኋላ እናትሽ ወረቀት ታገኝ ራሱ 5 ዓመት ነው የምትሰራው አይደል? I think። ስለዚህ እኔ ችግሩ ያለው ማንም ጋር አይደለም፣ እናትሽ ጋር ነው። ከትልቅ ይቅርታ ጋር ምክሬን ፈልገሽ ከመጣሽ እንደ ሰው የተሰማኝ ነው። እኔ ማስመሰል ስለማልችል ግልጹን ነው የምናገረው። 65 ድረስ ነው ጆቫዬ ጡረታ። Okay። ስለዚህ 10 ዓመት ነው የቀራት። እኔ እናቴ በዚህ እድሜዋ ለእንጀራ አባት ሲደበድባት ለነበረ የእንጀራ አባት እንደዚህ ክንፍ ስትል ካየኋት እሷን ነው ቁጭ አድርጌ የምመክረው። እናቴን ሄዳ ቀጥ ብላ በፍርድ ቤት እንድትፈታው። ካልፈለገች እኮ እናትሽ በፍርድ ቤት መፍታት ትችላለች። እና እናትሽ ናት ምክር የሚያስፈልጋት። ችግሩ ያለው እናትሽ ጋር ነው፣ ማንም ጋር አይደለም። ምክንያቱም በዚህ እድሜዋ ለወንድ በ55 ዓመቷ ለወንድ እንደዚህ መሆን አይጠበቅባትም። በቃ ይሄድ ጥርግ ይበል፣ አያስፈልግም። እንደዚህ አይነት ወንድ 500,000ም አይከፈለውም፣ ምንም አይደረግለትም። በአፍንጫው በፍርድ ቤት ይፈታታል። ማንም ሳይፈልግ በግድ ከማንም ጋር አይኖርም። ድፍረቱ አንድ ሰው እንዴት እንደዚህ ያምሳችኋል እናንተን? አቅም እያላችሁ፣ ብር እያላችሁ፣ አሜሪካ እየኖራችሁ አንድ ወጠጤ እንደዚህ አያምሳችሁም። By the way guys፣ ወጠጤ የሚባለው እድሜው ትንሽ የሆነ ሰው ብቻ አይደለም። እንደዚህ ጋጠ ወጥ የሆነ ሰው፣ ሚዝት፣ ሴት ሚመታ ምናምን ሁሉ ወጠጤ ይባላል።
እና እናትሽን ነው ቁጭ አድርገሽ መምከር። አንቺ አሁን focus ማድረግ ያለብሽ ልጆችሽ ላይ ነው። በቃ ልጆችሽ የአንቺ ኃላፊነት ልጆችሽ ናቸው። ልጆችሽን take care አድርጊ፣ ትዳርሽን አትበጥብጪ፣ ትዳርሽን enjoy አድርጊ። እናትሽን አንዴ ቁጭ ታደርጊና እማ እኔ በዚህ ሰዓት እንዴት ነው ያንቺን ህይወት እንደዚህ እንዴ? እናትሽ ትልቅ ናት እኮ፣ አንቺ አይደለሽ የምትበልጫት፣ እሷ ናት የምትበልጥሽ። እሷ ነበረች ይህን ያህል ለህይወቷ ተጨንቃ ህይወቷን ማስተካከል ያለባት። አቡ ጠበቃ ወክለው መፍታት ይችላሉ እኮ። በውክልና በጣም ብዙ ሰው ውክልና ይፋታል። ጠበቃ ይወክላሉ፣ ውክልና ይልካሉ ለጠበቃ፣ በፍርድ ቤት ይፋታሉ። አንድ ወጣት ይሄ ሁሉ ዛቻ 500,000 በ account ያስገቡ እናትሽን እንድፈታቸው ከፈለጉ። ቤቱን የቤቱ ጉዳይ ግን ምንም ግልጽ አልሆነልኝም። እንዴት እንዴት አድርጎ ቤቱን እንደወሰደው ልትነግሪኝ ትችያለሽ?
አዎ፣ በጣም thank you። የሚገርምሽ ማለት ነው የድብድብ ያህል በማስረጃ ማለት ነው የ12 አመት ልጅ የተደፈረችው እንኳን ቤት ውስጥ ማለት ነው ጡቷ ነክሷት።
ጉዳይ አልነገርሽንም። ደፍሯል ቤት ውስጥ ብለሽናል።
እንዴ እናቴ ብዙ ነው። ልጅቷ ልጅ ሆኜ ገና ኢትዮጵያ እንዳገባው ከገጠር ያመጣኋት በ7 አመቷ ማለት ነው። እሷ ራሱ ፍትህ የሚያስፈልጋት ልጅ ነች። አንድም የቆረጥኩበት ትልቁ ህመሜ እሷ ነች። እና ልጅቷን almost ለ3 አመት ቤት ውስጥ ሲገናኛት ነው የኖረው። እና ኢትዮጵያ የገባው ጊዜ ድንቅ ያልኳት፣ sorry አንድ ጊዜ።
አንዴ ስልክ ተደወለ።
Sorry፣ ልጅቱ አንድም በሽታ የሆነብኝ የእሷ የድንቄ ነገር ነው። እቤት ውስጥ እያለች
ይኸውልሽ ብሌን ምን አለች መሰለሽ? አንብቢ የብሌንን comment። "The mom can seek asylum based on the domestic violence and say she has not been able to due to DV" እንትን ትበል፣ ይህንን ምክንያት ታቅርብ እያለች ነው። Asylum መስጠት ትችላለች። Even እሱን ፍቺ መለማመጥ አይጠበቅባችሁም ለማለት ፈልጋለሁ።
አሁን ችግሩ አቡዬ እናቴ ጋር እኮ ነው ችግሩ እኮ። ቅድም አልሽ እኮ አንቺ፣ ትክክለኛ ችግሩ ያለው እኮ እሷ እኮ no ብላ እሷ እጇን ታጥባ ብትወጣ እኮ እልህ ተያይዛ እስከ መጨረሻው እጋደላለሁ ያለችው አሁን ችግሩ ያለው እኮ እናቴ ጋር ነው። አሁን አንቺ የአይምሮ በሽተኛ ብሆን አቡዬ እኔ በቃ አሁን እኔ እንደ አይምሮ በሽተኛ ነው የወሰድኩት። ምክንያቱም she's not normal ልጅቱ አልኩሽ ድንቄ ቆማ ይሄንን ነገር ስትናገር ማለት ነው አምኗት በቃኝ ብላ ወጥታ ቅብርጥሶ ምናምን እና መልሳ ማለት ነው። እኔ ምን አይነት አይምሮዋ ላይ ምን አይነት ነገር እንደሆነ ነው አሁን እኔ እዚህ ጋር የመናፍስት አሰራር ምናምን የጭንቅላት የአይምሮ መዞር ምን እንደሆነ የሰውም ግራ የገባው ችግሩ ያለው አይን አለም።
By the way አንዳንድ ሴቶች abuse ሲደረጉ ለአመታት በባላቸው የኖሩ ሴቶች addicted ይሆናሉ። ታውቂያለሽ? ከ normal ሰው ጋር መኖር እንደማይችሉ ታውቂያለሽ? ምክንያቱም በቃ ያ ነገር አድርጓቸዋል። ከሚመታቸው ከሚሰድባቸው ሰው ጋር እንጂ ከ normal ሰው ጋር ቅዝቅዝ ይልባቸዋል ህይወት።
Yeah፣ እሱ ነው አሁን ችግሩ እኮ ማለት ነው። የኔ እናት no አልፈልግም ብትል እኮ እኔ በቃ እግዚአብሔር አሰበኝ ማለት ነው። አልፈልገውም። አሁን እሷ ምንድን ነው መሰለሽ፣ እሱ ስመጣ ምን አረጋት መሰለሽ? ስትመጣ ልክ ቪዛ ሲሰጣት ዞሮ ስልክ ሲያወራ በጆሮዋ ተሳክቶልኛል ተሳክቶልኛል ሲል ሰማው እያለች ማለት ነው። እሷ ችግሩ ያለው 100% እሷ ጋር ነው። እሷም አልፈልግም ብትለኝ እኔ ምን እኮ ግልግል እኮ ነው። የተከፈለው ተከፍሎ ወረቀት ተልኮ በእንትንም ቢሆን ግን ሴትዮዋ normally ማለት ነው normal ጤና ላይ አይደለችም። ሰው ሁሉ የሚለኝ እኔ mind ኤ ችግር፣ አሁንም ደግሞ ያልሽ ሌላ problem ነው የተገኘው ማለት ነው። እና አሁን እሱ አልፈልግም አይደለም ያለችው፣ እሱ አልፈልግሽም እስከሚለኝ በቃ ይሄ ልክ ሱስ ሆኖባታል። ድብድቡ፣ ጭቅጭቁ፣ ዱላው፣ ማልቀሱ። እኔ መጀመሪያ ልጄን ኢትዮጵያ ነው፣ ሁለቱ ልጆቼ ኢትዮጵያ ነው የወለድኩት። እኔ ልታርሰኝ መታ the next day ስትሄድ ማለት ነው በሸንኮራ አገዳ ጭንቅላቷን ፈልጧት፣ ይሄ በቃ ታዝኛለሽ። አይኗ አብጦ ሌላ ሰው ሆና ነው የመጣችው። At that time ግን ምንም አይነት ነገር ማድረግ ስለማልችል ዝም ብዬ ነው ያለፍኩት። እንደዛም ወዷን መቷትም ደግሞ ሆስፒታል ገብታም ልጇን ሲገልባት እኔ ልጅ ከአንቺ ስለማልፈልግ እንዲሞት ፈልጌ ነበር ነው ያላት።
ከዚህ በኋላ ደግሞ 5 አመት ሆኗታል። ማርገዛችን ማርጠሻል ብሎ መሬት ሁሉ እየረገጠ ነበር የሚያስተኛት። እና ምን አይነት ይሄ አፍዝዝ የሚባል መንፈስ እንደተጠቀመ ለሰው ሁሉ፣ ለቤተሰብም፣ ለጓደኛም፣ ለሽማግሌም ነው ግራ የገባው። የልጅቷን ታሪክ ስነግርሽ ልጅቷ አፍ አውጥታ ልጅ ስላልወለድኩ ነው ወይ ጡቴን ነክሶኝ እንደዛ ምግል ሲወጣ የነበረው እሱ ነክሶኝ ነው ብላ ሁሉ ተናግራለች። ከእንደገና ማህፀን ኢንፌክሽን
ምንድናት? የቤት ሰራተኛ ናት? ምንድናት የደፈራት?
ይኸውልሽ ካገባው በኋላ ከገጠር ከሀገራችን ከጉራጌ ሀገር የመጣች የ7 አመት ልጅ ነበረች። እኔ ወደ አሜሪካን ስመጣ እናቴን ቡና አፍልታ እንድታጠጣ ለእናቴ ሰጥቻት ነው የመጣሁት። ይቺ ልጅ አብረ እያሳደጓት እያለ 12 አመት ሲሆን ነው መገናኘት የጀመረው። ከዛ ግን እቤት ውስጥ ለ3 አመት ልጅቷን ሲጠቀምባት ነበር የኖረው። አንድም
ከ12 አመቷ እስከ 15 አመቷ የእንጀራ አባትሽ
16 አመት፣ አዎ፣ አሁን 19 አመት ሆነኛለችኝ በቀደም ስጠይቃት።
ግን እሱ ዓመታት ቤት ውስጥ ሲጠቀምባት ነበር።
አዎ፣ እንደውም አሮጊት ነች ይቺ። ልጇ ጋር ስትሄድ፣ ያቺ ጥጋበኛ ዲያስፖራዋ ልጇ ጋር ስትሄድ አንቺን አግብቼ ነው የምኖረው እያለ ሁሉ ነበር የሚላት ልጅቷን አብይ።
እና ግን ልጅቷ በማድረግ ክስ አልተመሰረተበትም።
እኔ ልክሰስልሽ ስላት እኔ 3 አመት ሙሉ አያመኝ አሁን እኮ ብሄድም እኮ አለችኝ። እኔ አሁን እድሜም አሁን አልፏል። በሌዛን ጊዜ ቢሆን ጥሩ፣ ከዚህ በኋላ የዛኔ ለምን አልወጣሽም ነው የሚሉኝ። እኔ ቤተሰብ የለኝ ታውቂያለሽ። ምን ከዚህ በኋላ ይህን ያህል ጊዜ ለምን አልወጣሽም፣ ለምን አልተናገርሽም ነው የምባለው። እንደዚህም አይነት ጣጣ ውስጥ መግባት አልፈልግም፣ ወደ ቤተሰቦቼ ብቻ መልሽኝ ነው ያለች። በጣም የሚያሳዝንሽ ነው። ከዛ እኔ ሰባት ተናገርሽም ለምን ስላ ይገሉኛል ሁለቱም በዱላና በፌሮ ነበር የሚመታኝ አለችኝ።
ይገሉኛል ሁለቱ ማለት እናትሽና የእንጀራ አባትሽ እንዳይገሏት።
አዎ። እና እሷንም ደግሞ ይህን ነገር ስትሰማ ስለሚደባደቡ ስንት ቀን ገሏት ነበረ፣ ይጋደላሉ ብዬ ነው ዝም ያልኩት አለች።
አድርጊልኝና በጣም የከፋኝ ማለት አንቺ አሜሪካ ነዋሪ ሆነሽ የሰለጠነ የተማረ ሀገር እየኖርሽ አንዲት ሴት 7 ዓመት ሴት ልጅ ከገጠር በሰራተኝነት ቤትሽ አምጥተሽ የእንጀራ አባትሽ ደፍሯት ይሄን አውቀሽ የእሷን ያልተማረች የገጠር አስተሳሰብ ተቀብለሽ እሺ ብለሽ ወደ ገጠር መሸኘትሽ ወዲያው እንዳወቅሽ ነበረ ፖሊስ ቤት አምጥተሽ እሱን ማስቀፍደድ የነበረብሽ። ማለት አሜሪካን ሀገር ያላችሁ ሴቶች በጣም ለሴት መብት የምትሟገቱ እንደሆናችሁ ነው የማውቀው። በጣም ታሳዝናለች። 3 ዓመት ተጠቅሞባት ምንም አይነት ፍትህ ሳታገኝ ወደ ሀገሯ ወደ ቤተሰቦቿ መመለሷ፣ እሷ ሳታውቅም አልተማረችም። ግን አንቺ የተማርሽ ነሽ። መቼም አሜሪካን ሀገር እየኖርሽ ትምህርት ትማሪያለሽ። እንዴት እሺ ብለሽ ትመልሻታለሽ? በእናትሽ።
ወይኔ አቡዬ ታምም ያለው faint አድርጌ ሆስፒታል ገብቻለሁ።
እሷ የሚጠቅማት ፍትህ እንድታገኝ ነው እንጂ ያንቺ
ማን ይስማኝ? እንደውም ሽማግሌ ሁሉ ሰብስቤ ያለው አቡሻዬ፣ መድኃኒዓለም ምስክሬ። እኔ ሰው ሁሉ ትልልቅ ሰው ሰብስቤ ው ብዬ faint ሁሉ አድርጌያለሁ። እኔ በየትኛው ምስክር አለችኝ። እዚህ ሀገር ሕግ የለም ነገ አስረው ይፈቱታል፣ ታስገድይናለሽ አለችኝ። እኔ ደግሞ የ7 ወር እርጉዝ ነበር።
ወይ የራስሽ ሴት ልጅ ላይ ወይ እህትሽ ላይ ቢሆን ያደረገው ወዲያው ወዲያው እንዳወቅሽ ፖሊስ አትጠሪም? ቅውጥ አድርገሽው እርግጠኛ ነኝ።
ፖሊስ ለመጥራት 3 አመት ሆኗል አለችኝ እኮ።
እንዴ ለምን 5 አመት አይሆነውም? ባወቅን ሰዓት ለፖሊስ ማሳወቅ አለብን። ባወቅን ሰዓት አላወቅንማ። ስላላወቅነው ነገር ፖሊስ አንጠራም። ግን ባወቅን ሰዓት ለምን ባሌ አይሆንም? ለምን አባቴ አይሆንም? አንዲትን ሴት እየደፈረ ከነበረ የኔ ልጅ ላይ እንዲደረግ አልፈልግም። የሴት ልጅ እናት ነኝ። የኔ ሴት ልጅ ነገ ማንም ሰው እንዲጫወትባት አልፈልግም። ስለዚህ አባቴ ሆነ የእንጀራ አባቴ ሆነ ወንድሜ ሆነ ባሌ ሆነ ሴትን ልጅ ደፍሮ ካገኘሁት ወዲያው እዛው ቦታ ላይ ቆሜ ፖሊስ ጠራለሁ። ገባሽ? ምክንያቱም ሴት ልጅ ከተደፈረች ፍትህ ማግኘት አለባት። ህይወቷ ነው ማንነቷ ነው የሚሰበረው። በቃ እቺ ሰው ነገ ከዚህ በኋላ ቀና ብላ አትሄድም። ከዚህ በኋላ በራስ መተማመን የሚባል ነገር አይኖራትም። በቃ ህይወት አይኖራትም። ህይወትን ጠልታ ዝም ብላ በደመ ነፍስ ነው የምትኖረው። ያለ ፍላጎቷ የተደፈረች ሴት በደመ ነፍስ ነው የምትኖረው። ህይወትን enjoy አታደርግም። እኛ እንደምንኖረው ደስተኛ ሆና አትኖርም። በቃ ቀኗ ደርሶ እስከምትሞት ዝም ብላ በደመ ነፍስ ትበላለች፣ ትጠጣለች፣ ትኖራለች።
ታሳዝናለች እና ታሳዘነችኝ።
እኔ ልንገርሽ፣ ውሸታ ምናምን ይላሉ እናትሽ። እኔ ልጅ አሁንም እየተከራከርኩላት ያለው ልጅቷ አለች። በቀደም ራሱ ደውዬላት ነበረ። ማድረግ የሚገባኝን ብቻዬን ብጮ እዚህ ሚዲያ ላይ መጥቼ በዚህ ሁሉ ሰው ፊት ሳወራ እውነት ስላለኝ ነው። ብቻዬን ጮኬ ልጅቷ አልተባበርም ካለችኝ፣ በዛ ላይ አምስት ህጻናት አራት ህጻናት ልጆች ይዤ ነው። ዛሬም እኔ በቀደም ራሱ ደውዬላታለሁ still ም እያናገርኳት ነው። ምንድን ነው በምንድን ነው ምክስሽ? በምንድን ነው የምትካሽው? እንደውም እንዳለችኝ ታውቂያለሽ፣ ለፍቺውም ስለሚጠቅመኝ እሱም እንዲፈታት እናቴንም እንዲተዋት አንቺም ደግሞ ፍትህ እንድታገኝ ፍርድ ቤት ብሎ እኔ ይፈረድብኝ። እኔ አደለም ልጅ ኖሮኝ በራሴ ነው ያሰብኩት። ከዚህ በፊት የ4 አመት ልጅ እንደዚህ አይነት ነገር ነው፣ የ6 አመት ነበር።
የሆነው ውዴ? ጡቷ ምን አርጓት ነው?
ጡቷ ተነክሷት አሁን ጠባሳው ዳነ አለችኝ። ጥሩ ማስረጃ ይሆነኛል ብዬ ነበረ። የዛኔ እንደ ማስታወስ ነው ስታወራ የነበረው እና ነክሶኝ አለች፣ እንደ ምግል ይዞ ብታይ እንዴት እንዳመመኝ ብላ ነው ያለፈ ታሪክ ነው ያወራች።
Phone is silent. I didn't see who call me. ሳምሪ።
ጅብ ነው።
Call her. አንዴ ቆይ ሳምሪ፣ ምናልባት ፖሊስ ጣቢያ ሄዳ ፖሊሶቹን እንዳናግርላት ይሆናል። አንዴ ሳምሪ ደውላለች። ሳምሪ ፖሊስ ጣቢያ ሄዳ አሁን እንትን ምንድነው አሉኝ ያለችው መጀመሪያ።
ከማስገባታችን በፊት እሱ ማግኘት አለብን ብለው የእሱን detail ጠየቁኝና ሰጡኝና አሁን ቁጭ ብያለሁ፣ የሆነ ወረቀት ሰጥተውኛል አለች። ፎቶ አንስተሽ ላኪልኝና አላልኳትም ነበር። ይሄንን የእውነት ሄዳ ከሆነ በቃ እቺ ልጅ ቆርጣለች፣ እውነት ህይወቷን ትለውጣለች። ሳምሪ ወረቀቱን ከላክሽልኝና ወይኔ ግን እንዲህ ብዬ ማስጨነቅ አልፈልግም። ሳምሪ እንዳትረሽ ወረቀቱን ላኪልኝ፣ አንብቤ ልተርጉምልሽ። አሁን ላኪልኝ ዋትሳፕ ላይ አረብኛውን እኔ ላንብብና ልተርጉምልሽ። ማታ እኮ ቲሸርት ፈልጎ ገባና አቅፎተኛ ሀሳቧን አስቀይሯት ነበር። አሁን ምን ምን እንዳደረጋት ድጋሚ አላውቅም። ወይስ ልጅቷን ስልክ ሲያናግር ይዛው ይሆናል። በቃ ተናዳ ሄዳ የሄደችው እውነት ሄዳ ከሆነ ኢንሻአላ እናያለን፣ እንጠብቅና እናያለን። ወረቀቱን ትላክልኝ አንብቤ ፖሊሶቹም እንዳሯት እነግራታለሁ። ውሸት ነው ግን እንደዚህ አይነት ውሸት የምታውቃት መስልም። የዋህ ናት፣ ምስኪን ናት ሳምሪ። ደግሞ ሳምሪ አይደለም ትክክለኛ የፓስፖርት ስሟ ሀብታም ነው። ሀብታም የኔ ምስኪን፣ ለልጇ ወተትና ዳይፐር የላትም። ስሟ ግን ሀብታም ነው። የኔ ማር ታሳዝን። እሺ ውዴ።
እሺ አቡዬ፣ finally